Hi፣ ባይለ ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የማሳያችሁ እንዴት አድርገን የፌስቡክ account ኣችንን ከነ ምጥማጡ ነው የሚባለው እንዴት ማጥፋት እንችላለን የሚለውን ነው ማሳያችሁ። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ like በማድረግ እንድታበረታቱን ጠይቃችኋለሁ ማለት ነው። ለዚህ ቪዲዮ የምጠቀመው ፌስቡክ Lite ነው። በ Google Chrome ይህንን tutorial መከታተል ትችላላችሁ። ፌስቡክ Lite ኣችሁን ትከፍታላችሁ። ያው sign in ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር ሶስት dot ዋ ላይ click ታደርጋላችሁ። ከዛን setting ላይ ነው የምንሄደው። Setting ላይ ስትሄዱ ወደ ታች your Facebook information ብሎ ከታች account ownership and control የሚል አለ። እሱ ላይ click ታደርጋላችሁ። እሱ ላይ click ካደረጋችሁ በኋላ deactivation and deletion የሚል አለ። ይሄ ሁለተኛው ላይ ማለት ነው። ሁለተኛው ላይ click ታደርጋላችሁ። Deactivate እና delete አለ። Deactivate ማለት በነገራችን ላይ ለምሳሌ ለተወሰነ ወራት ፌስቡክ መጠቀም ባትፈልጉ deactivate ማድረግ ትችላላችሁ ማለት ነው። ከዛ ከሆነ ጊዜ በኋላ እንትን ትላላችሁ ማለት ነው። ተመልሳችሁ ትገባላችሁ ማለት ነው። Active አይሆንም ፌስቡካችሁ ማለት ነው። Profile ኣችሁ disable ይሆናል ማለት ነው። ፎቶአችሁ፣ ስማችሁ ምናምን ነው እያላችሁ ያለው ማለት ነው። ስለዚህ delete account የሚለውን ነው ዛሬ የምናየው። Delete account የሚለውን ሁለተኛውን click አደርጋለሁ፣ መርጣለሁ ማለት ነው። Tick ኳ ከዛ ተነስታ ወደዚህኛው ትመጣለች ማለት ነው። ከዛ continue የሚለውን click ታደርጋላችሁ። ከዛ በኋላ እዚህ ጋር የመጀመሪያው to keep Messenger ይላል። ይሄ ምን ማለት ነው? Messenger ኣችሁ ላይ የተጻጻፋችሁትን message ብትፈልጉት እሱን deactivate ብታደርጉት ሌላ ጊዜ ያው ከተመለሳችሁ if you delete your Facebook account, your Messenger account and all of your messages will also be deleted ይላል። ፌስቡካችሁን ያው ከ delete ኣችሁ account ኣችሁ message ኣችሁ ምናምን ይደለታል። ስለዚህ ይሄን ነገር ለመጠበቅ account ኡን የ Messenger account ኣችሁን ብቻ deactivate ማድረግ ትችላላችሁ እያላችሁ ነው። So that deactivate ማድረግ ከፈለጋችሁ deactivate ማድረግ ትችላላችሁ። Download your information ይላል ደግሞ ሁለተኛው ላይ። ፌስቡክ ላይ ፎቶ ምናምን post ያደረጋችኋቸው ቪዲዮዎች ምናምን information ኖች በአጠቃላይ download ማድረግ ትችላላችሁ። ማለትም በእጃችሁ መያዝ ትችላላችሁ፣ በ flash ኣችሁ በ memory ያችሁ ማለት ነው። ቀጣዩ ደግሞ edit page admin setting ይላል። ፌስቡክ page ከዚህ በፊት ስለ ፌስቡክ page አስተምሬያለሁ። ፌስቡክ page ካላችሁ እናንተ የምታስተዳድሩት ለሌላ ሰዎች ካላጋራችሁ ማለት admin የበላይ ምንድነው አለቃ የለም፣ አለቃ ከእናንተ ሌላ ከሌለ እነዛን page ኦች ለሰዎች ካልሰጣችሁ ስትደልቱ እነዛን page ኦች አንድ ላይ ይደለታሉ። ስለዚህ ያው ይህን ከመደለታችሁ በፊት ያን ነገር check ማድረግ አለባችሁ። የመጨረሻው ደግሞ manage ownership of apps። ሁሉንም ያው የምገልጸው ያው እንዲገባችሁ ነው፣ የተወሰነ የሚያህል ቢሆን manage ownership of apps ይላል የመጨረሻው። ይሄ ምን ማለት ነው? ከፌስቡክ ጋር አገናኝታችሁ የምትጠቀሟቸው app ኦች አሉ። አንዳንዴ የፌስቡክን permission የሚጠይቋቸው app ኦች አሉ። Or በፌስቡክ ላይ register እንድታረጉ፣ በፌስቡክ register እንድታረጉ let የሚያደርጓችሁ app ኦች አሉ። እነዛን አንድ ላይ ይደልታል ፌስቡክ account ኣችሁ ከተደለተ ማለት ነው። እነሱንም manage ማድረግ ትችላላችሁ ማለት ነው። ያው ለዚህ ቪዲዮ የምታደርጉት delete account የሚለውን ነው click የምታደርጉት፣ ምክንያቱም የፌስቡክ account ኣችሁን ያው ለመደለት ነው ይህን ቪዲዮ እያያችሁ ያላችሁ። ስለዚህ delete account የሚለውን ስትነኩ እንደዚህ አይነት password ማስገቢያ ይመጣላችኋል። Enter password የሚለው ላይ password ኣችሁን ታስገባላችሁ። Password ኣችሁን ደስ ያላችሁን password ማለት ደስ ያላችሁ ማለት ሳይሆን የራሳችሁን password ካስገባችሁ በኋላ continue ካላችሁት ያው ይደለታል ማለት ነው። So that እያስተማርኳችሁ ስለሆነ ያው account መደለት ስለማልፈልግ ወደኋላ እመለሳለሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe።